بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ሐጅና ዑምራ ዘርፍ በኩል የሚካሄደው የዚህ ዓመት የሐጅ ምዝገባ ሂደት ልክ ምዝገባውን በምንጀምርበትን ሰዓትን የዘመነ መስተንግዶ ለአራህማን እንግዶች በሚል motto ነው የጀመርነው። So የዘመነ መስተንግዶ ለአራህማን እንግዶች የምትለዋን motto ስንጠቀም technically ጠቅላይ ምክር ቤቱ ይህንን የምዝገባ ሂደት መጠቀም ያለባቸውን modern instrument ኦች፣ ማዘጋጀት ያለበት modern facility ዎች ከ head office ጀምሮ እስከ ምዝገባ center ኦች፣ እስከ branch፣ እስከ ቅርንጫፍ የምዝገባ center ኦች ያሉትን ዝግጅቶች በዛው ልክ በተደራጀ አካሄድ facility ዎችን፣ staff ኦችን በዛው ልክ እንትን አድርጎ ዝግጁነቱን ስላጠናቀቀም ጭምር ነው። በዛ ልክ ready ም ስለሆነ ነው የዘመነ መስተንግዶ ለአራህማን እንግዶች የሚለውን እንትን ያደርገው። So ምናልባት በዚህ አመት ከባለፈው አመት በትክክልም ይህንን የምዝገባ ሂደት modern አድርገናል በምንልበትን ሰዓት አንድ ከዚህ በፊት በባለፈው አመት ተተግብሮ የነበረው ስራውን decentralize የማድረግ፣ ወደ ክልሎች ወደ ሁጃጁን ተደራሽ ማድረግ የሚቻልበትን ሁጃጁ ባለበት መንደር እናድርግ ሲባል ባለፈው ዓመት የ16 የምዝገባ center ኦች ነበሩ። በዚህ ዓመት ግን ምንድን ያደረግነው? ከየአካባቢው የሚመጡ የህዝቦችን ጥያቄ በክልል መጅሊሶች አማካኝነት በአካባቢያችን ላይ በቅርብ ርቀታችን ላይ የምዝገባ center ልናገኝ ይገባል የሚለውን ጥያቄ አነሱ። ያንን ጥያቄ ተቀብለን በትክክልም ይህንን የምዝገባ ሂደት በምን መልኩ implement ልናደርግ እንችላለን የሚለውን ጥናት አደረግን። So ከነበሩት 16 የምዝገባ center ኦች ወደ 27፣ በኋላም ላይ ቆይቶ የመጣ ሶስት ጥያቄ ተቀብለን ተገቢነቱን ካጣራን በኋላ approve አድርገን so ወደ 30 የሚደርሱ የምዝገባ center ኦችን approve አድርገን በዛ ማግስት ግን እዚህ ምዝገባ ላይ ተቀጥረው የሚሰሩ staff ኦች፣ የ registration center የ IT ባለሙያዎች፣ qualified የሆኑ well organized እና experienced የሆኑ team ኦችን ወደ center አምጥተን አዲስ አበባ ጠርተን ከምዝገባ ሂደቱ ጋር ተያይዞ በባለፈው ዓመት ላይ ምዝገባ ሂደቱ ላይ ተሳትፈው የነበሩትንም ይሁን አዲስ በተከፈተው center ላይ የተቀጠሩትን ሰራተኞችንም ጭምር ከዚሁ ጎን ለጎን ስራው የአመራሩ የከፍተኛ የክልል የከፍተኛ አመራሩ ድጋፍ ስለሚያስፈልገው በየክልሉ ያሉትን የሀጅና ዑምራ ዘርፍ ኃላፊዎችንም ጭምር ጠርተን center ላይ ለ2 ቀን የሚቆይ የ orientation እና የ IT registration progress ኡን የሚያሳይ ስልጠና አድርገን ስናበቃ በዛ ማግስት ነው የምዝገባውን እወጃ ያካሄድነው። So እስካሁን ባለው ሂደትም በሚካሄዱት የምዝገባ ሂደቶች ላይ ሁጃጁ ከዚህ ቀደም ከነበረው የምዝገባ ሂደት አንጻር በሚገርም ሁኔታ ሳይንገላታ፣ ውጣ ውረድ ሳይገጥመው፣ ካለበትም አካባቢ ተነስቶ አዲስ አበባ ድረስ፣ ከአዲስ አበባም ከመጣ በኋላ ካረፈበት አካባቢ የፌዴራል እስልምና ጉዳዮች መካከል ምልልስ ሳያስፈልገው በዚህ መካከል ሊኖሩ የሚችሉ እንግልቶችን ማሰብ ይቻላል። በጣም ውጣ ውረድ ነበር የሚገጥመው። ከ transportation አንጻር የአዲስ አበባን life style ካለማወቅ ጋር ተያይዞ የሚከሰቱ የመንገድ ላይ የመዘረፍ፣ ለአላስፈላጊ እንግልት መጋለጥ መዓት ውጣ ውረዶችንና እንግልቶችን ማስቀረት የቻለ የምዝገባ ሂደት ነው። So እነዚህን ሰዎች ባሉበት መንደር ካሉበት አካባቢ ተነስተው ወደ አቅራቢያቸው የሚገኝ የምዝገባ center መጥተው ተመዝግበው ወዳሉበት ይመለሳሉ። So እነዚህ ሰዎች ከዚህ በፊት መጥተው እዚህ ምዝገባ በሚያደርጉበት ሰዓት ለምዝገባ ሌላ እንግልት አለ። ከምዝገባው ጋር ተያይዞ አዲስ ፓስፖርትና የጠፋ ፓስፖርት ወይም የፓስፖርት ጥያቄ ያላቸውን ሁጃጆች በፌዴራል መጅሊሱና በኢሚግሬሽኑ መካከል ሚግሬሽን ላይ ሲከሰት የነበረው የፓስፖርት የማውጣት እንትን በጣም ከፍተኛ እንግልት ነበረ የሚዳረጉት። So እኛ ስልጠናውን ከመስጠታችን ጎን ለጎን በዚህ የሐጅ ምዝገባ ሂደት ላይ ወይም የዚህን ዓመት የሐጅ ኦፕሬሽን በምናካሄድበትን ሰዓትን የባለድርሻ አካላት ማን ናቸው፣ ሊኖራቸው የሚችለው support ለመጅሊሱ ምንድን ነው የሚለውን በመመሪያው ላይ ካወጣን ነቅሰን ከለየን በኋላ ከነዚሁ የባለድርሻ አካላት ጋር ሰፊ ውይይት አድርገናል። ወሳኝ ከሚባሉት የባለድርሻ አካላት አንዱ የኢሚግሬሽን ባለስልጣኑ ነው። ኢሚግሬሽን ባለስልጣኑ ከፓስፖርት አሰጣጥ ሂደቱ ጋር ተያይዞ ፓስፖርቶችን በ central በፌዴራል ደረጃም ይሁን ክልል ላይ ባሉ የኢሚግሬሽኑ ምዝገባ የኢሚግሬሽኑ የ branch ኦች አማካኝነትን ፓስፖርቶችን ሁጃጁ ማግኘት የሚችልበትን way ኦች ከውይይት በኋላ ወደ መግባባት ደርሰን እነዚህ ሁጃጆች እዛው ባሉበት አካባቢ ፓስፖርታቸውን ማግኘት እንዲችሉ ማድረግ ተችሏል። ይሄ ትልቅ ለውጥ ነው። ሁጃጁ ባለበት መንደር ሆኖ ካለበት ቅርብ ርቀት በሚገኝ የሚግሬሽን ቅርንጫፍ ሄዶ ፓስፖርትን collect ማድረግ መቻሉ ትልቅ ነገር ነው። ከዚሁ ጎን ለጎን የምዝገባ ሂደቱ በምዝገባ registration center ኦች አማካኝነት ሲካሄድ እዚህ head office ላይ ቅድም እንዳልነው head office ኡን በ material፣ በ facility፣ በ staff ራሱን ችሎ ከዚህ በፊት ከሌላ department በውሰት ነበረ staff ኦችን ከሌላ department facility ዎችንም instrument ኦችንም staff ኦችንም በውሰት ነበረ የሚያካሄደው። በዚህ ዓመት ግን ሐጅና ዑምራ ዘርፉ ራሱን ችሎ በቂ qualified experienced የሆኑ staff ኦችን facility ዎችን እያስተዋልን ባለው መልኩ በዛ መልኩ ነው ራሱን አዘጋጅቶ የነበረውና በዚህ central registration center ላይ create ከተደረጉ አንዱ ምንድን ነው፣ የምዝገባ ማዕከላትን የሚቆጣጠር department ራሱን የቻለ በከፍተኛ expert የሚመራና ከየምዝገባ center ኦች የሚመጡትን የ day to day የየዕለቱ progress ኦች፣ ከየክልል ምዝገባ center ኦች የሚመጡትን አቤቱታዎች፣ ጥያቄዎችን ተቀብሎ ማስተናገድ የሚችል ራሱን የቻለ center ከነ facility ውና ከነ staff ኡ አዋቅረን በዛ መልኩ እየሄድን ስለነበር ከነዚህ ምዝገባ center ኦች በኩል የሚመጡትን ምዝገባ center ኦች ላይ የሚካሄደውን የምዝገባ ሂደት ከማሳለጥ፣ more ተደራሽ ከማድረግ፣ more ሁጃጁን በምንም መልኩ ሳይንገላታ በዛው ቀን መጥቶ በዛኑ ሰዓት ተመዝግቦ እስኪሄድ ከማድረግ አኳያ ከፍተኛ ስራ ተሰርቷል። በዚሁም ልክ ነው የምዝገባ ሂደቱ ሲካሄድ የነበረው። እስካሁን ባለን ሂደት የገጠመን ችግር የለም። በተገቢው መልኩ ለሁጃጁ ማቅረብ ያለብንን service አቅርበን በዛው ልክ ለሁጃጁ አገልግሎት በምናቀርብበትን ሰዓትን አጋዥ እና አጋር የምንላቸው ወይም ባለድርሻ አካላት በዛው ልክ support ኣቸውን ድጋፋቸውን ለእኛ ሰጥተውን ተቋማት ተናበው ለሁጃጆቹ መቅረብ ያለበትን service እየቀረበ ቆይቷል። ወሳኝ የሚባል step ላይ እንገኛለን። አሁን ባለንበትን status next phase የቪዛና ቲኬት issuance ላይ እንገኛለን። So ምናልባት ከዚህ ቀደም ከነበረው ካሳለፍነው step የበለጠ ከዚህ በኋላ ያለው ከፍተኛ dedication፣ ከፍተኛ ተነሳሽነትና በዛው ልክ dedication የሚጠይቅ status ላይ ያለ ነው። ቪዛ ማውጣት፣ ትኬት ማዘጋጀት፣ በዛው ልክ ሁጃጁ ሄዶ የሚያርፍበትን ቦታዎችን ማስተካከል ሂደት ላይ እንገኛለን። So ይህንንም ልክ ከዚህ ቀደም ምዝገባ ሂደቱን ባካሄድንበትን ሰዓትን ስንከተለው የነበረው ነገሮችን በተሳለጠ መልኩ፣ ነገሮች more modern በሆነ መልኩ የሚሄዱበትን way እያመቻቸን እያዘጋጀን ነው ያለ ነው። So ይሄን በምንልበትን ሰዓት በባለፈው ዓመት ምዝገባ ላይ ክልል ላይ ተካሄደ፣ ግን ቪዛና ትኬት ላይ በተወሰነ ደረጃ partially ወደዚህ ሰው የመምጣት እንትን ነበር። ግን በዚህ ዓመት ምዝገባው ከተካሄደ በኋላ ሰው እዛው ሆኖ ይጠብቃል። ቪዛው ተሰርቶ ትኬቱ ተሰርቶ ባለበት center ይላካል። ከዛው ነው ሁጃጁ ካለበት መንደር ተነስቶ ነው ወደ ኤርፖርት የሚሄደው። So እኛ አሁን ባለንበት status finalize እያደረግን ያለነው progress እና procedure ምንድን ነው? ሁጃጁ መካና መዲና ላይ ባለበት status በምን መልኩ ከመዲና ማረፊያው፣ የመጀመሪያው destination ኣችን መዲና እንደመሆኑ መጠን ከመዲና ሆቴል ጀምሮ እስከ መካ፣ ከመካም እስከ መሻዕር ያሉትን ሂደቶች በተቻለ መጠን የሁጃጁ ራሃ በጠበቀ መልኩ ስራዎችን ለማስኬድ ከፍተኛ ጥረቶች እና technical progress ኦች እየተካሄዱ ነው ያሉት። So ወደዛ መካና መዲና ላይ ያለውን facility ለማሳለጥ ጥረት በምናደርግበትን ሰዓት በባለፈው አመት ሲስተዋል የነበረ አንድ ክፍተት አለ። ይሄም ምንድነው? ሳዑዲ የሚኖሩ ኢትዮጵያውያኖች እንደዚሁም የነጋዴና የቱሪስት ቪዛ ይዘው የሚሄዱ ሰዎች በባለፈው አመታቶች ለረዥም ጊዜ የሐጅ ቪዛ ሳይዙ ለሁጃጁ ወደ ተዘጋጀው ሆቴልና ለሁጃጁ ወደ ተዘጋጀው ኼማ መጥተው ሁጃጁ ሲጋፉት፣ ለሁጃጁ የሚቀርበውን አገልግሎት ላይ መሰናክል ሲፈጥሩ ይስተዋላል። So እኛ በዚህ ዓመት ስራውን more modern እናደርጋለን ስንል by itself ምን ማለት ነው? የሁጃጁ ራሃ ማስጠበቅ ነው፣ mandate ኣችን ነው። ሁጃጁ ከፍሏል። በከፈለው ክፍያ ልክ በዛው ልክ ራሃው ተጠብቆ ሊስተናገድ ይገባል ሲባል እሱ በከፈለው ክፍያ ላይ፣ እሱ በከፈለው መስዋዕትነት ላይ፣ በሱ ሐቅ ላይ መጥቶ ሌላ ማንም ሰው ተደራቢ ሆኖ ለሱ የሚቀርበውን አገልግሎት ሊጋፋለት አይገባም። ይሄ መጅሊሱ አቋም ነው። በምንም መልኩ የሐጅ ቪዛ ሳይዙ በየትኛውም አሰራር መጥቶ ሁጃጁ የተዘጋጀውን ሆቴልም ሆነ ሚና፣ ሙዝደሊፋ፣ አረፋ ላይ የምናዘጋጅለትን facility መጋፋት አይቻልም። ይህንኑ ተግባራዊ ከማድረግ አኳያ ሳዑዲ ካሉት የሐጅ ሚኒስትርም ሆነ ከሚመለከታቸው አካላት ጋር በዚህ ጉዳይ ላይ ሰፊ ውይይት ካደረግን በኋላ ይህንን የኢትዮጵያውያንን ሁጃጆችን መስለሃ በምን መልኩ ልናስጠብቀው ይገባል፣ እዛ ላይ ያለው የ service አሰጣጥ ሂደቱን legal progress ኡን እንዴት ልናስጠብቀው ይገባል የሚለውን ሰፊ ሰዓት ካወራን በኋላ ይህንን ተግባራዊ ከማድረግ አኳያ፣ የሁጃጁን መስለሃ፣ የሁጃጁ የሚቀርብለትን ጥቅም ከማስከበር አኳያ፣ ሌሎችም ይህንን ስራ ይህንን implement በምናደርግበትን ሰዓት አጋር የሆኑ ተቋማትም ጭምር commitment ኣቸውን ለእኛ ሰጥተው ተባብረን የሁጃጁን ጥቅም ልናስከብር ይገባል። ሁጃጁ በሚቀርብለትን service በምን መልኩ ሌላው አካል መጥቶ ሊጋፋው አይገባም የሚል መግባባት ተደርሷል። በዚሁ ልክ መወሰድ ያለባቸው legal framework ኦች እና ማዕቀፎች ተዘጋጅተው በዛ ልክ ነው እየተሄደ ያለውና ምናልባት በዚህ አጋጣሚ ማስተላለፍ የምንፈልገው መልእክት ምንድን ነው? ማንም ሰው ሐጅ ማድረግ በሚፈልግበትን ሰዓት የተቀመጠ framework አለ። Legally በኢትዮጵያ እስልምና ጉዳዮችን በተዘጋጁ የምዝገባ center ኦችን መጥቶ ተገቢውን ክፍያ ከፍሎ የሐጅ ቪዛ አግኝቶ ነው መሄድ ያለበት እንጂ በእንደዚህ አይነት መልኩ illegal በሆነ መልኩ መጥቶ የሁጃጁን መስለሃ መጋፋት ይሄ ትክክል አይደለም። ምናልባት ከዚህ ጋር ተያይዞ ይህንን የሐጅ አደራረግ ሂደት ላይ ሌላ ቪዛ ይዘው ወይም መኖሪያ ፈቃድ ይዘው ወደ ሁጃጁ የተዘጋጀለት facility መጥተው እንትን በሚያደርጉበትን ሰዓት የሳውዲ government ም ቢሆን እንደ ሳውዲ መንግስት ያወጣቸው መመሪያዎች አሉ፣ ህገ ደንቦች አሉ፣ ህግጋቶች አሉ። እነዛ ሁሉ ተግባራዊ ነው የሚደረጉት። ይህንን illegal መጥቶ ሁጃጁን መስለሃ ለመጋፋት በሚፈልገው አካል ላይ፣ ምክንያቱም ያለው document status ኡ የሐጅ ቪዛ አይደለም የሚለው፣ ወይ ነጋዴ ቪዛ ነው የሚለው፣ ወይ የቱሪስት ቪዛ ነው የሚለው፣ whatever። So ከዚህ አንጻር በተቻለ መጠን በዚህ ነገር ላይ exercise የሚያደርጉ፣ ከባለፈው ዓመትም በተወሰነ ደረጃ ነው እዚህ የመጡት ሁጃጆች ሽማግሌ ዘመዶቻችን ስለሆነ እነሱን ልናግዝ ነው በሚል ሰበብ የሚመጡ ወይም ለመምጣት ያሰቡ እንትኖችም ካለ መልእክታችን ለእነሱም ጭምር ነው። በዚህ ዓመት ምዝገባ ሂደቱን በምናካሄድበትን ሰዓት ማንኛውም የሐጅ ተመዝጋቢ ወይም የሐጅ ተጓዥ እድሜው ጋር ተያይዞ በስተርጅና እድሜያቸው ገፋ ያለ ሁጃጆች ከሆኑ አብሯቸው የሚሄድ አጋዥ ከሌለ በስተቀር ምዝገባ አላካሄድንም። So ማንም በእድሜ የገፋ ወይም የጤና እክል ያለበትን ምዝገባ አላካሄድንም። ምናልባት አብሮት የሚጓዝ ቤተሰብ ወይም ቤተዘመድ እስካለ ድረስ ይህንን ለማረጋገጥ እስከ መጨረሻው step ሄደናል። So ስዑዲያ ያሉ community ም family ም ቤተሰብም ማንም ይሁን ይህንን ቤተሰብ ቤተዘመድ support ላደርግ ነው በሚል ሰበብ ሁጃጁ ላይ መጥቶ ሌላ እንግልት እስኪከሰትበት ድረስን መሳተፍ ወይም እንትን ማድረግ የሚሉትን አካላት በዚህ ልክ ነው መልእክታችን የምናስተላልፈው። ከዛ በተረፈ እኛ ይሄ ሁጃጁ ልክ መዲና ሄዶ ሲያርፍ መዲና ላይ በሚቀርቡት facility ዎች ከኤርፖርት ጀምሮ እስከ መዲና ሆቴል፣ ከሆቴሎች እስከ ረውዳ እነዚህ ያሉትን facility ዎችን አዘጋጅተናል። ከመዲና ተነስቶ እስከ መካ በሚሄድበትን ሰዓት ሁሉ የሚቀርቡለትን facility ዎች፣ logistic service ኡን መግባባት፣ መነጋገር፣ መወያየት የሚገባን ተቋማት ጋር ተግባብተን almost ብዙዎቹ ስራዎች ወደ ማጠናቀቂያ step ላይ ሄደዋል እና እዛም በተወሰነ ደረጃ የሚቀሩትን ስራዎቻችን እያጠናቀቅን ያለንበት ሁኔታ አለ። So በዚህ ዓመት ምናልባት በተወሰነ ደረጃ የዘመነ መስተንግዶ ለአራህማን እንግዶች የሚለውን motto በትክክልም implement አድርገናል ወይም implement ለማድረግ በሚል መሄድ ያለብንን ርቀት ያክል ሄደናል የሚል እምነት አለን። ይህንን ተግባራዊ ከማድረግ አንጻር መወጣት ያለብን ሚናዎችን ሁሉ ተወጥተናል የሚል እምነት አለን። Of course በስራ ሂደቶች ላይ ሁል ጊዜ ሁሉ ነገር በአንድ ጀንበር በአንድ ማግስት አያልቅም። ክፍተቶች ሊኖሩ ይችላሉ። ሰው ነን፣ ልንሳሳት እንችላለን። አንዳንድ እክሎች ሊገጥሙን ይችላሉ። በየ progress ኡ ላይ የሚከሰቱ ክፍተቶችና እክሎች በሂደት እየታረሙ የሚሄዱ ናቸው። በዚህ ምዝገባ ሂደትም ላይ በምናካሄድበትን ሰዓትን እክል ወይም ክፍተት አልገጠመንም ማለት አይደለም። ግን automatically ለሚመጡ አቤቱታዎች በዛው ልክ fix እያደረግን ነው ስንሄድ ነበር እና ምናልባት እዚሁ ጋር ተጨምሮ እንደ አንድ እንትን ሲነሳ የነበረ ይሄ መረጃን ተደራሽ ከማድረግ አንጻር ሁጃጁ ከተመዘገበበት ማግስት እስከሚሄድበት ባለው ሂደት የመረጃ ፍሰት ክፍተት ነበረ። ያንን gap ለመሙላት መጅሊሱ ውስጥ የመረጃ desk ስር ያለ call center፣ መረጃ ሊሰጥ የሚችል call center create ተደርጎ ያ call center almost active ሆኖ ወደ ስራ የሚጀምርበት progress ላይ ደርሷል። በሁሉም ቋንቋ ሁጃጁ የሀጁ progress ኡ፣ flight ኡ፣ ቪዛው፣ ሌሎች ተመሳሳይ የሆኑ አገልግሎቶቹ status ን ደውሎ ማጣራት የሚችልበትን call center create በዚህ ዓመት ከተጨመሩትን ስራዎች አንዱ ነው። ከዚሁ ጋር ተያይዞ ሁጃጁ በሄደበት ቦታ ሁሉ የራሱን ስልክ ይዞ ሄዶ መጠቀም የሚችልበትን የ roaming service ከኢትዮጵያ ቴሌ ጋር ተነጋግረን ይሄን roaming service ማግኘት የሚችልበትን አጋጣሚዎችን ማስተካከል የቻልንበት ዓመት ነውና በትክክልም የ modern አገልግሎት ለሁጃጁ ለማቅረብ ተዘጋጅተናል በምንልበትን ሰዓት እነዚህን ወደ ስራ ያስገባናቸውን የስራ አካሄድ እንትኖችንም ከግምት ውስጥ ባስገባ መልኩ መሄድ ያለብንን ያክል ርቀት ሄደናል የሚል እምነት ስላለን ነው። ከዚህ በኋላ ባሉትን ሂደቶች በተቻለ መጠን every single day የሚኖሩትን update ኦች፣ በእያንዳንዱ ቀን ሊኖሩ የሚችሉ ለውጦችን፣ አዳዲስ መረጃዎችንም ለህዝቡ ተደራሽ ከማድረግ አኳያ ሁልጊዜ የሚዲያው እንትን ቀላል የሚባል አይደለም። ምናልባት ከዚህ ከዲያስፖራው issue ጋር ተያይዞ በኢትዮጵያውያን ሙስሊሞች ትግልና የተለያዩ ለውጦች እንዲመጣ ጥረት ከማድረግ አኳያ የዲያስፖራው ሚና ቀላል የሚባል አይደለም። የተቋምም ይሁን አጠቃላይ overall የሙስሊሙ እንትን የቀኝ እጅ ነው። በከፍተኛ ደረጃ ለሚያደርገው contribution አስተዋጽኦም በሁሉም ዘርፍ ዲያስፖራ የሚሰራው ስራ ሊመሰገን ይገባል። ምናልባት ከዚህ ከሐጅ ምዝገባ ሂደት ጋር ተያይዞ ባልተለመደ መልኩ በዚህ ዓመት የሳዑዲ ሐጅ ሚኒስትር የዲያስፖራን ኮታ እስካሁን ባለው step አልሰጠንም እንጂማ እኛ ይህንን እያስተዋላችሁ ወይም የጎበኛችሁትን የምዝገባ ማዕከልን modern facility ዎችን ይዞ እንዲዋቀር ወይም create እንዲደረግ ጥረት ስናደርግ ታሳቢ አድርጎ የነበረው እዚህ ፌዴራል ፖሊስ ላይ፣ ፌዴራል ኢትዮጵያ እስልምና ጉዳዮች ላይ ምዝገባ ስለማይካሄድ ክልል ላይ ነውና፣ ነገር ግን ቢያንስ እንኳን ዲያስፖራው እዚሁ መጥቶ ሊመዘገብ ይችላልና የምናዘጋጀው facility ያ መጥቶ የሚመዘገበው ዲያስፖራውንም Consider ያደረገ፣ ታሳቢ ያደረገ በሚል ልክ ነው head office ኡን ወይም ፌዴራል መጅሊስ የሀጅና ዑምራ ዘርፍ አዳራሹን ወይም ምዝገባ ማዕከል ready ያደረግነው። በዛው ልክ የአመዘጋገቡን እንትን በተሳለጠ መልኩ service ኡን እንዲያገኝ፣ ረሃውን ጠብቆ satisfied ሆኖ ይሄዳል የሚል expectation ይዘን ነበረ ይህንን ተቋም ያዘጋጀነው። ነገር ግን finally የገጠመን ከሳውዲ ሀጅ ሚኒስቴር በኩል በዚህ ዓመት የሀጅ ኮታ ለዲያስፖራው የሚፈቀድበት አጋጣሚ የለም የሚል መረጃ ነው የሰጡን። So ምናልባት ይህንን ፍቃድ ወይም permission ከሳውዲ ሀጅ ሚኒስቴርም ይሁኑ ከሚመለከታቸው ተቋማት በኩል ለማግኘት ያልሄድንበት መንገድ የለም። በውጭ ጉዳይ ሚኒስቴር፣ በቆንስላዎች በኩል በተለያየ መንገድ ጥረት እያደረግን ያለ ነው። እስከ አሁኗ step ምንም አይነት መልስ አላገኘንም። እስከ አሁኗ step ጥረት እያደረግን ነው። ነገር ግን አጥጋቢ የሆነ መልስ እያገኘን አይደለንም ያለ እንጂ እኛ እንደ ኢትዮጵያ እስልምና ጉዳዮች ይህን ዲያስፖራውን ለመከደም በዚህ ዓመት ልዩ dedication፣ ልዩ readiness፣ ልዩ ተነሳሽነት ባለው መልኩ ተዘጋጅተን እየጠበቅን ነበር። ግን ከሳውዲ ሀጅ ሚኒስቴር በኩል ያገኘነው መልስ በቂ ሆኖ ስላላገኘነው ነው ዲያስፖራውን እያልመዘገብን ያለነው።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። በመጀመሪያ ደረጃ ስሜ ኢስሐቅ አደም እባላለሁ። አዲስ አሰራር ከአምና ጀምሮ የኢትዮጵያ እስልምና ጉዳዮች የሀጅ ሂደቱን ለማቀላጠፍ በማለት system አዘጋጅቶ እንግዲህ በፌዴራል መጅሊስ ስር፣ አሁን በፌዴራል መጅሊስ የሀጅና ኡምራ ዘርፍ ስር ስራዎች የተቃለሉ ሆነው ወደ ታች ቢወርዱም እንኳ አጠቃላይ ሂደታቸው በእኛ ስለሆነ ቁጥጥሩ፣ ለምሳሌ የቪዛ processing ክፍል አለ። ይሄ ማለት አጠቃላይ የሁጃጁን ጉዞ የሚመለከት ቪዛዎችን process የሚያደርግ ክፍል የቪዛ department ለብቻ አለ። ከዛ ጋር ተያይዞ ደግሞ ሌሎች የጉዞ ሰነድ እንደ ቲኬትን የመሰለ ሁኔታዎችን የሚያመቻች ደግሞ የቲኬት ክፍል አለ። በሁለት አየር መንገዶች ተለያይቶ የሳውዲ አየር መንገድና የኢትዮጵያ አየር መንገድ በማለት ሁለት ቲኬት ክፍሎች አሉ። ከዛ በመለስ ደግሞ አጠቃላይ documentation ወይም ደግሞ የጉዞ ሰነድ ቪዛን ጨምሮ፣ ቲኬት ጨምሮ፣ እንደገና ደግሞ ፓስፖርትን ጨምሮ አጠቃላይ ለጉዞ የሚያስፈልጉ ሂደቶችን process የሚያደርግ፣ ምናልባት decentralize ቢደረግ እንኳ አንዳንድ የሚገጥሙ ሁኔታዎችን የሚከታተልና ቶሎ መፍትሄ የሚሰጥ፣ ይሄን ደግሞ የሚከታተል የሰነዶች ስርጭት ክፍል አለ ማለት ነው። በተጨማሪ ደግሞ በልዩ case ፓስፖርት ሂደቶችን ከኢሚግሬሽን ጋር በመቀናጀት አሁን ፓስፖርት ጊዜ መጠቀሚያ ያለፈበት፣ expired ያደረገ፣ የጠፋባቸው፣ ጭራሹኑ ደግሞ ፓስፖርት የሌላቸው ሰዎች እያመለከቱ እየተመዘገቡ ይገኛል። የእነዚህን ሰዎች ደግሞ ከኢሚግሬሽን ጋር በመቀናጀት ቶሎ በአስቸኳይ ፓስፖርት የሚያገኙበትን ሂደት already ተነጋግረናል ከኢሚግሬሽን ጋር። ለብቻው ደግሞ ይሄን የሚከታተል ደግሞ የኢሚግሬሽንና ፓስፖርት desk ለብቻው በአንድ ሰው የሚመራ አለ ማለት ነው። ስለዚህ ያሉት ክፍሎች ይህንን ይመስላሉ። በአጠቃላይ የሀጅና ኡምራ ዘርፍ ስር በዋናነት አሁን active ሆነው እየተንቀሳቀሱ ያሉ፣ በሂደት ግን የተለያዩ ክፍሎች አጠቃላይ ወደ ቪዛ processing ስንገባ ደግሞ ተጨማሪ ክፍሎች ሊጨመሩ የሚችሉበት ሁኔታዎች አሉ። የምዝገባ ሂደቱ ግን በጣም በተሳለጠ ሁኔታ ክልል ላይም ያው የምንገናኝበት platform አለ። በየሰዓቱ በየእንትኑ update እንደራረጋለን ከነሱ ጋር። የሚያጋጥሙ ችግሮችን forward ያደርጋሉ። ወዲያውኑ እዚህ መፈታት የሚችል ከሆነ በእኔ ይፈታል፣ ካልሆነ ግን ሌላ ደግሞ ይህንን የሚመለከት የ IT department አለ። ለምሳሌ አንዳንዴ ለክፍያ ወደ ባንክ ሄዱና ኮድ እምቢ ይላቸዋል። Mismatch ያደርጋል ኮዱ። በዛ ጊዜ ከኔ በላይ ደግሞ IT ይህን ጉዳይ የሚመራው ክፍል ስላለ ወደ እነሱ forward በማድረግ ወዲያውኑ ነው እነሱም ይሄንን solve አድርጎ ወደ እነሱ የሚመልሱትና በአጠቃላይ በእኛና በምዝገባ ጣቢያዎች መካከል እጅግ በጣም የተሳለጠና ቀለል ያለ ግንኙነት፣ ሁጃጁም ደግሞ የማይንገላታበት፣ በመጣበት ፍጥነት ጉዳዩን አግኝቶ የሚሄድ፣ ምናልባት በራሳቸው አንዳንዴ ቶሎ ያለመረዳት ካልሆነ በስተቀር በእኛ የአገልግሎት አሰጣጥ ምንም የሚዘገይበት ሁኔታ አልነበረም። እንደ ከዚህ በፊቱ በጣም በአጭር ደቂቃ ውስጥ ጉዳያቸውን ፈጽሞ የሚሄዱበት ሁኔታዎች አሉ። አልፎ አልፎ ግን ከማዕከል ወደ ታች በራቀ ቁጥር የሰውም ግንዛቤ ስለሚለያይ፣ አብዛኛው ሁጃጆቻችን ደግሞ አርሶ አደርና አርብቶ አደር ስለሆኑ አንዳንዴ ቶሎ ነገሮችን የመረዳትና በፍጥነት የተባሉትን ካለማድረግ የተነሳ በራሳቸው ሂደቱን የሚያረዝሙት ነገር አለ። ለምሳሌ ፓስፖርት ፍለጋ ሰው ከዛ ወደዚህ የሚመጣበት ምንም አይነት አጋጣሚ የለም። አንዳንድ ጊዜ ግን ሰዎች ይመዘገቡና እዛም መረጃ ሳይጠይቁ አልፎ እዚህ ይመጣሉ ፓስፖርት ፍለጋ። ይሄ የራሳቸው ክፍተት ነው። ቶሎ መረጃውን እንትን ካለማለት፣ ፓስፖርት የት እናገኛለን ብሎ ቢጠይቁ ወዲያውኑ መልስ ይነገራቸዋል። ተለጥፎም አለ በየምዝገባ ጣቢያዎቹ፣ የተመዘገቡበት ጣቢያ ላይ ፓስፖርት ወዲያውኑ ባሉት የኢሚግሬሽን center ኦች ላይ፣ አቅራቢያ ባለው immigration center ማግኘት እንደሚችሉ ነው። ነገር ግን ቶሎ ያለመረዳት፣ ከግንዛቤ እጥረት ደግሞ አልፎ አልፎ፣ ብዙም አይደለም፣ ያንን አልፎ የሚመጡ ሰዎች አሉ። አንዳንዴ ደግሞ ያው ከመቸኮልም የተነሳ አዲስ አበባ ብንመጣ ቶሎ እናገኛለን በማለት በማሰብ ብቻ ለራሳቸው ትንሽ ወጪ ጨምሮ ወደዚህ የሚመጡበት አጋጣሚ አለ እንጂ እጅግ በጣም በተሳለጠ ሁኔታ ምዝገባውም እየተካሄደ ያለበት ሁኔታ ነው ያለው።